የባስኬቶ ልዩ ወረዳ ዋና አስተዳዳሪ አቶ ታመነ ታምርሶም በልዩ ወረዳው ካለው የእንስሳት ሀብት አንጻር ትኩረት ተሰጥቶ ባለመሰራቱም ህብረተሰቡ ተጠቃሚ አለመሆኑን ገልጸዋል። ዘርፉ ለሀገር ኢኮኖሚ ከሚያበረክተው አስተዋጽኦ አንጻር የሚታዩ ችግሮች ሊቀረፉ እንደሚገባም አሳስበዋል።
መኖ ማልማት ስራችንን ማሻሻል አለብን። ትክክል አይደለም። አሁን የተሻሻለ ዝርያ እናመጣለን ብለን አርሶ አደሮቻችን ካነሳሳን ግን መኖ ላይ ቅድሚያ ሰጥተን ካልሰራን ችግር ነው። ይህንን ችግር ለመቅረፍ በቂ የሆነ የመኖ ግብዓታችንን አቅርበን፣ የተሻሻለ ዝርያዎችንን በዛ ልክ አቅርበን፣ በእንስሳት ተዋጽኦ ውስጥ የሚገኙ ማግኘት የሚገባው ልክ አርሶ አደሩ እንዳገኘ ያላደረጉ ምክንያቶች እነዚህ ናቸው።
ከእንስሳት ዘርፍ የሚገኘውን ጥቅም ለማሳደግና ምርታማነትን ለማረጋገጥ የሁሉም ባለድርሻ አካላት ርብርብ የሚጠይቅ መሆኑን የተናገሩት አቶ ታመነም የልዩ ወረዳው መንግስት ለዘርፉ አስፈላጊውን እገዛ ለማድረግ ዝግጁ መሆኑን አረጋግጠዋል። ግብርና የእንስሳትና አሳ ዘርፍ ለምግብ ዋስትና መረጋገጥ ያለው ፋይዳ የላቀ መሆኑን የተናገሩት የባስኬቶ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ለማ መንገሻም ከዘርፉ ህብረተሰቡን ተጠቃሚ ለማድረግ የእንስሳት ዝርያ ማሻሻያና የመኖ ልማት ስራ ላይ ጠንክረን እንሰራለን ብለዋል።
እንደ ልዩ ወረዳችን በዚህ ዓመት ያው ወተት ተዋጽኦ ማቅረቡ እንደነበረው ሆኖ ክልሉ ያው የሰጠልን የስጋ ምርት ማቅረብ አለብን በሚለው ያው የተመረጥንበትም ሁኔታ ስላለ በዛ ላይ ያው more በመስራት የክልሉንም እቅድ achieve ለማድረግ እየሰራን ያለንበት ሂደት አለ።
ለመድረኩ ተሳታፊዎች የ2014 ዓ.ም. የእንስሳት ዘርፍ የንቅናቄ ሰነድ ያቀረቡት የልዩ ወረዳው ግብርና ጽሕፈት ቤት ምክትል ኃላፊና የእንስሳት ዘርፍ ኃላፊ አቶ መላኩ አለማየሁም የእንስሳት ዝርያ ማሻሻያ፣ ጤና አጠባበቅና የመኖ ልማት ስራዎች ዙሪያ የሚስተዋሉ ጠንካራና ደካማ ጎኖችን በሪፖርታቸው አብራርተዋል። ያነጋገርናቸው ተሳታፊዎች እንደሚሉት በእንስሳት እርባታ በከፍተኛ ደረጃ ተጠቃሚ መሆናቸውን ገልጸው መንግስት ለእንስሳት አርቢዎች አስፈላጊው ድጋፍ እንዲያደርግላቸው ጠይቀዋል። በመድረኩ የ2014 ዓ.ም. የበልግ የእንስሳትና አሳ ሀብት ልማት እቅድ ላይ መልካም ተሞክሮች ለተሳታፊዎች ቀርቦ ውይይት ተደርጎበታል።